አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ሁሉ ሰላም መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ነገር ኸይር ነው። እና እንዴት ናችሁ? በጣም ናፍቃችሁኛል፣ ተነፋፍቀናል። እንዴት ናችሁ? ስራ እንዴት ነው? ከኔ ጋር አልሐምዱሊላህ ሁሉ ነገር ኸይር ነው እላችኋለሁ። እና በጣም ስለናፈቃችሁኝ ነው የገባሁት ማለት ነው። ዛሬ በቪዲዮ በአመቴ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ያላችሁልኝ ወይ? ኧረ ምነው ተጠፋፋን? ግን ለምንድን ነው ማንተባበረው? በቀኛ ካልሰራን ያኔ አብረን ካልሰራን ካልተደጋገፍን አንደጋገፍም ማለት ነው። ተው ግን አሁን ያው በጎኔ አትላቀቁ ማለት ነው። ወደ ገጠር መጥቻለሁ እና በቃ አገሩም ግን ሀገራችን ነው የሚመስለው። በጣም ደስ ይላል። ዳገቱ፣ ምኑ፣ ዝናቡ፣ ልማታቸው ማሻላ ተባረከላ። ኢንሻላ አላህ ካለ ደግሞ ወጣ ስንል ከአሱር በኋላ ስለምንወጣ ዳገቱ አሳያችኋለሁ። ሁሉንም ነገር አሳያችኋለሁ ማለት ነው ውዶቼ። እና ለዘይራችሁ ብዬ ነው። ሰላም ብያለሁ ሁላችሁም ውድ የሀገሬ ልጆች ሰላማችሁ ብዝት ተረፍረፍ ይበልልኝ። እወዳችኋለሁ። ከኔ የበለጠ ፈጣሪ ይውደድልኝ። ከኔ አከብራችኋለሁ። ከኔ የበለጠ ደግሞ አላህ ሱብሃነሁ ወተዓላ ያክብርልኝ። ሰላም ብያችኋለሁ። በዓለም ዳርቻ ያላችሁ ሁሉም እና ቤቴን እንዳይቦዝን እንደጋገፍ፣ እንተዛዘን። ከኛ ኋላ ያሉትን ከኛ እኩል ለማድረግ ያው እንበረታታ፣ እንተዛዘን ማለት ነው ውዶቼ። ዛሬ በቪዲዮ መጥቻለሁ። በቃ ስለናፈቃችሁኝ እነ ሁሌ ስለምሰራ ሁሉን ነገር ስራም ቢበዛብኝ ከእናንተ free time ስላለኝ በቃ ምንም አይመስለኝም ነበር ስራም ቢበዛብኝ። ነገር ግን አሁን በቃ እንጃ ብቻ ቢስሚላ ባይለመድ ይሻላል። ግን አንዴ ከለመዱት ምን ልበላችሁ ከስንት ጓደኞች አስተዋውቆናል። ከስንት የማናቃቸው እህትማሞች የተለያየን በሀገር አገር የነበር ነው አንድ ሆነን እያወራን እየተጨዋወትን የሆነ በቃ ምን ልበላችሁ ማንኛውም ነገር እየተከፋፈል free የሆነ አይምሮዋችን እያጠብን በዚህ ዩቱብ ነው። አላህ መጨረሻውንም ያሳምርልን ኢንሻላህ። ከዚህ ቀጥሎ እስከ ገጠር ነኝ ያለሁት አሁን ግን ያው እንደ ከተማ እንዳለሁ ብዙም አልሰራም። ኔቱም አይነፋም ብዙም አይሰራም። Data ም ልጠቀም ብትሉ ዝም ብሎ በከንቱ ነው የሚያልቀው እና በጣም ግራ ያጋባል። እና በጎኔ አትጥፉ ማለት ነው፣ አትለዩኝ። የእናንተን ድጋፍ እፈልገዋለሁ። እሺ። እና አሁን ራሱ ብርድ ነው፣ ይኸው ጃኬት ለብሼ ያለው እላቸዋለሁ። አገሩ በጣም ደስ ይላል። ያው ፊት 2 ዓመት ሰርቼበታለሁ። ትንሽ ቅዝቃዜ ምናምን የኔን እንትን ስለማይሰማማኝ ያው ከተማ ቀየርኩ እንጂ የፊቱም ሰዎቹ ናቸው እና የሚመቸኝ እኔ እዛ ነው የማንኛውም ነገር ማለት ነው። ስለዚህ አብሽሩ፣ አትጥፉ። እኔም እንደዚህ መስመር በገባው ሰዓት ያው ቤተሰቦች የሆናችሁ notification ኑ ስለሚመጣልኝ አበረታታችኋለሁ። እናንተም አበረታቱኝ። ሰላም ብያለሁ። ሰላም እደሩ እህት ወንድሞቼ። በጎን ያው የምታበረታቱኝ ከልብ አመሰግናለሁ። አዲስ የሆናችሁ ደግሞ ነባር ለመሆን ሞክሩ እላችኋለሁ። በቃ እሺ፣ ለሀገር ማስብ ያለው አላህ ካለ ምኞቴን ከተሳካልኝ ኢንሻአላህ ቢኢዝኒላህ። እስከዛ ድረስ ደግሞ ያው ቤተሰብነት እናፍራ እላችኋለሁ። እሺ የለ ሰላም እደሩልኝ፣ እወዳችኋለሁ። ከዛ ቀጥሎ ደግሞ ወጣ ስንል ዳገቱ ምኑ ዝናቡንም አታክልቱ የሚያለሙትን ሁሉ ነገር ቀርጬ እልክላችኋለሁ ማለት ነው። Share አደርጋለሁ፣ ትረዳሉ፣ ትማሩበታላችሁ። እኛስ እዚህ ጠንክረን በዚህ ምን እንማራለን? ጠንክረን ከሰራን ሀገራችንን ሳንለወጥም ወይ የሚል ትምህርት የእናንተ በጣም የሚጠቅም ትምህርት በተግባር ቅርጭ ያሳያችኋለሁ ማለት ነው። አገርም ከገባሁ ኢንሻአላህ ብዙ ተስፋ ስላለኝ ሰርቼ በተግባር ለማሳየት ምኞትሽን ያሳካልሽ ብላችሁ ዱአ አድርጉልኝ። በቃ የሰው ሀገር በጣም ሰለቸኝ፣ ደከመኝ። ግን በቃ ምን ልበላችሁ፣ አሁን እስቲ በሀገሬ ደግሞ ሞክረዋለሁ የሚል ተስፋ አለኝ። ምንም ቢሆን አገር ነው የተወለዱበት ያደጉበት፣ ምንም ምንም ይሁን ምንም ቢሆን ሀገራችን ነው የምንኮራበት የምናምርበት በሀገራችን ነው። የሰው ሀገር የሰው ሀገርም ነው እና እንደዛ ነው እላችኋለሁ። መልካም እደሩልኝ። Bye፣ ወዳችኋለሁ። እና አላህ ካለ አሁን በዚህ ገጠር ራሱ ሰርቼ ወደ ከተማ ስመለስ ያው ወደ ሀገሬ ነው የምገባው ማለት ነው። ስለዚህ ያው ቤተሰብ በማድረግ አትለዩኝ ማለት ነው። ምክንያቱም ብዙ ነገር እቅድ አለኝ ማለት ነው። አገር ከገባሁኝ ማለት ነው። ለመስራትም ምንም እንትን የሚለኝ ነገር የለም። አልሐምዱሊላህ እዚህ ሀገር ብዙ ቆይቻለሁ እና ብዙም ነገር አሳልፌያለሁ። ብዙም ነገር አሳልፌ ተረድቼ ያለፍኩት ነገር ነው። የኔ ትምህርት የሚሆን የኔ ደግሞ ትምህርት የሆነ ነገር የእናንተም ደግሞ ትምህርት እንደሚሆን ጠንክራችሁ እንደምትሰሩ ብዙ ነገር ተስፋ አለኝ ማለት ነው ውዶቼ። ስለዚህ ያው subscribe በማለት ቤተሰብ በማድረግ ያው አትለዩኝ ማለት ነው። ሌላ ደግሞ የምትፈልጉት ነገር ራሱ ያኔ ኢንሻአላህ ሙላዝም ይሄ ትላልቅ ዩቱበሮችን የእነሱን እንትን ማለት እኛ የበታች የሆን ነው ማለት ነው። እኛ ከተተዛዘን ከተደጋገፍ እኛ ራሱ በቂ እንሆናለን። እነሱ እኮ ምሳሌ ሌላ ነገር አይሆንብኝና የሆነ ነገር ራሱ እንትን ቢሉ ማለት ነው share አድርጉልኝ ይባልና ይሉና እነሱ share እናረጋለን። ምሳሌ share ብናረግ ራሱ ወላሂ ያኔ የእነሱን ቪዲዮ እኛን እንትን ብናረገው ለሌላ እንትን ነው። ይሄ ወገኔ ነው፣ አካሌ ነው፣ ያኔ ስጋዬ ነው፣ እንዘንለት የሚል ነገር የለም ማለት ነው። ምክንያቱም እኔ በብዙ እንትን ስላየሁ ማለት ነው። ስለዚህ ያንን ትምህርት ይሁነንና እኛ እርስ በራሳችን እንደጋገፍ፣ እርስ በራሳችን እንተዛዘን። የበታች የሆኑት ከኛ እኩል ለማድረግ ያው እንጣር ማለት ነው ውዶቼ። እኔ አሁን ያው ብዙም የምደግፋቸው እህቶች ብዙም አይመቸኝም። እዛ ግን እያለሁ ከተማ ላይ ያለሁ ማሻላ ያው ባፈ ተናገር አይሆንብኝና በጣም እንትን ይለኝ ነበር። አበረታሽ ምናምን ሲሉኝ በቃ ባለኙን እንትን ራሱ ተጨማሪ እንትን እያልኳቸው ምንም አልጨከንኩም ማለት ነው። ጭካኔ ደግሞ የለብኝም። ምክንያቱም ራስ ወዳድነት ስለማያሳድግ ማለት ነው። እና አሁን ግን እደግፋለሁ የሚል ብዙም እንትን የለኝም። ምክንያቱም ደካማ ነው የመጨረሻ data ሞልታችሁ ወይ አይሰራ የስሙ አለ በቃ የሆን እንደ እንትን ነው እንደ የሞባይል የ50 ብር ካርድ እንትን ብለን data አንከፍትም እንዴ? እንደዛ አይነት ነው ማለት ነው። እና እንደዛ አይነት ነው። ምንም የሚረባ ነገር አይደለም። አይደለም ለሰው ቀርቶ ለእኔ ራሱ የሆነ ሳምንት ሆኖኛል ባልገባ ቪዲዮ አለቅ ይሄ ራሱ ምናልባት እኔ እንጃ download ከሆነልኝ ማለት ነው። እና እንደዛ ነው እላችኋለሁ። ግን ኢንሻላህ አገር እስከምገባ ድረስ በተቻለኝ አቅም ልረዳቸው እችላለሁ ማለት የሚረዳ አንድ አላህ ነው። ግን የሰውም ሰው መድኃኒት ነው። በተቻለ አቅም ያው ባለ ደረጃ ደግሞ ሰውን መደገፍ ያለም ስለሆነ ማለት ነው። እና ያው ለእኔም ብቻ ሳይሆን እንደጋገፍ፣ እንተዛዘን፣ የበታች ያሉትን ተኛ እኩል ለማድረግ ሙላዝም ትላልቅ ዩቱበሮች የትላልቅ ዩቱበሮች እንጻፍላቸው comment፣ ያው ሰላምታ የሀገራችን ልጆች እህት ወንድሞቻችን ናቸው። ነገር ግን አንናቅ ማለት ነው። አሁን ምሳሌ የትላልቅ YouTuber እንደምንረባረበው የተናንሹ ዞር ብለን አናየው። ለምን እነሱ እኮ ትምህርት ቤት ከሀ ጀምሮ ነው ለሰ ብሎ ነው የሚጀምረው ማለት ነው አይደል እንዴ? ይሄ ትንንሹ YouTuber እኮ ትልልቅ ዩቱበሮች ይሆናሉ ማለት ነው። ከሰሩ፣ ጠንክረው ከሰሩ። እና እነሱም እንደዛ ይሆናሉ። እነሱ ደግሞ ያው እኛ ነን የሆነ እንትን ያ በባለፈው አስቃኛለች። አንድ የምወዳት ጓደኛዬ ናት፣ ያኔ የስራ ባልደረባዬ ናት። እኔ ሽንኩርትን እየከተፍኩ እናንተን እንትን እኔ አሁን ለምንድን ነው አታበረታቱኝ ማለት እና መቼም አጥፋኝ። ለነገሩ ያው ተጫዋት ጨዋት መኛ ናት ልጅቷ ራሱ። አሁን እኛንም እነሱ እንደዚህ እያደረግን ነው ለዚህ ያካበት ናቸው ማለት ነው። እኛ ግን ዞር ብለው አያዩንም ለእኛ። ነገር ግን እኛ ከተደጋገፍን፣ እኛ ከተተዛዘን፣ ማህበራዊ ስራ አብረን ከሰራን እናድጋለን ማለት ነው። በቃ ቅንነት ዞሮ ለራስ ነው ማለት ነው። ቅን መሆን ለራስ ነው። እኔ እንጃ ብቻ እኔ አያስችለኝም። አሁን ምሳሌ ስራዬን ጨርሼ ልክ 10 ሰዓት ስሆን ወደ ክላሴን እንትን ስል እንትን እላለሁ ማለት ነው። ያኔ ዝም ብዬ ቤተሰቡ የሆኑ ልጆች የ comment እየጻፍኩ like እያረኩ ያኔ እነሱ አያዩኝም፣ ግን ለመጻፍ ራሱ ቢከብደኝ ጊዜ ባላገኝ like ገጫቸዋለሁ ማለት ነው። ይህ ነው ቅንነት እና እንደዛ ነው እላቸዋለሁ ውዶቼ። አብሽሩ፣ በርቱ፣ አበረታቱን። እኛ የእናንተ እድገት ነው ለዚህ ደረጃም ያበቃን። ስለዚህ ያው ምንም የምለው ነገር የለን። ቅንነት ዞሮ ለራስ ነው። ቅን መሆን ለራስ ነው። ይህ ነው በኋላ የሆኑት ወደፊት ለማድረግ እኛም ትንሽ ከፍ ያልነው ለጥሩ ደረጃ መጨረሻችንን አላህ እንደሚያሳምርልን እንደዛው እንትን እንበልላችኋለሁ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። ቤቴን እንዳይቦዝን ተጎኔ እንዳትጠፉ ቤተሰብ አድርጉኝ። Comment ከጻፋችሁልኝ ቤተሰብ ካረጋችሁኝ እኔ አረጋለሁ። እኔ ለማንም ጭካኔ የለብኝም ማለት ነው። ምክንያቱም ደግ መሆን ለራስ ነው እንጂ ለማንም አይደለም ማለት ነው። እና አብሽሩ፣ በርቱ። እና ለዩቱብ ቻናሌ አዲስ የሆናችሁ ቤተሰብ በማድረግ ያው ተያይዘን እጅ በእጅ ወደፊት እየተጓዝ ያው ይልመድብን ቅንነት ማለት ነው። ቅን መሆን ደግሞ ይጠቅማል። በመሬት ላይ የሰጠ ከሰማይ ይሰጠዋል እንደሚባል ከኛ በታች ያሉትን ተኛ እኩል ለማድረግ በቃ ምን ልበላችሁ፣ ያኔ ቅንነት መቼም እንትን አይልም ማለት ነው፣ አይከፋም። ቅን መሆን የሰው ቅን መሆን ያኔ ብር መስጠት ማብላትም ማጠጣትም እሱም ብቻ ሳይሆን ቅን ልቦና እኛ ቅንነት ልቦቻችን እንትን ካለ ቀላል ነው ማለት ነው። ስለዚህ ቤቴን እንዳይቦዝን አበረታቱኝ እላችኋለሁ ውዶቼ። ያው ሻይም እየጠጣሁ ነው። አገሩ ብርድ ነው፣ ዝናብ ነው፣ ዳገት ነው እና ቀርጬ ሁሌም አሳያችኋለሁ ኢንሻአላህ። አሁን እንግድነት ስላልጨረስኩ ነው፣ ብዙም የተሟላ ምኔትም ስለሌለኝ ለዛ ነው እላችኋለሁ ውዶቼ። እና አብሽሩልኝ ቤቴን እንዳይቦዝን የደርሼ ደርሼ ትንሽ እንትን አይበለኝ ማለት ነው። ዛሬ እንዳውም ምን ልበላቸው ሮኬት መተኮስ ነው በቪዲዮ ስለመጣሁ ማለት ነው። ሀቂቃ በጣም የእውነት እንትን ስለናፈቃችሁኝ ነው ማለት ነው። እስቲ እነኚህ ባልደረቦቼን እስቲ ላስታውሳቸው ቢረሱም ቢሆን ወይም ደግሞ እኔም ደግሞ እስቲ ላስታውሳቸው የናፍቆት ሰላምታ ላቅርብላቸው ብዬ መጣሁ እላችኋለሁ። እሺ እና ለቤት አዲስ ሆናችሁ ቤተሰብ በመሆን በማበረታታት share like በማድረግ ብዙ ብዙ ነገር እንለቃለን። አላህ ካለ ለሀገር ካበቃን በተለይ በተለይ የቡታጅራ ልጆች ያላችሁ፣ ቡታጀራ ይሁን ስልጤ ወረዳ፣ ወራቤ፣ እንደገና ቀጥሎ ደግሞ የፈለጋችሁት ቦታ ማለት ነው። እና የአንድ ሰው እድገት የሁሉም ነው እንጂ ለአንድ ሰው ብቻ አይደለም። ስለዚህ አላህ ካለ አሁን እኔ ብዙ ነው እቅዴ ማለት ነው። እቅዴ አላህ ካለ ከተሳካልኝ እቅዴ ብዙ ነው። አላህ እንደሚያሳካልኝ ደግሞ ዱአ አድርጉልኝ ማለት ነው። ብዙ ነገር ሰርቼ በተግባር አሳያለሁ የሚል ተስፋ አለኝ ማለት ነው። እና ለዛም ነው ድሮ ምገባ ነበር፣ እቅዴ ሰፊ ስለሆነ ለዛ ነው ብዙ ነገር ሰርቼ አሳያችኋለሁ ኢንሻአላህ። ብዙ ብዙ ያኔ በተግባር ማለት ነው። እና ስለዚህ ቤተሰብ አድርጉኝ፣ አበረታቱኝ፣ መጨረሻውንም ሊያሳምርልኝ በጣም እንትና ስጋት አለኝ። ምክንያቱም ሁሌም ስለማልሰራበት ምናልባት ብዬ እና አለ አይደል እንትን ስላለኝ አበረታቱኝ ማለት ነው። የእናንተን ድጋፍ እፈልገዋለሁ ማለት ነው። ሌላ ደግሞ ምንድን ነው፣ የአገር ራሱ ምሳሌ ብንገባ ራሱ ቢሆን የጠየቃችሁን ነገር ለመመለስ ያኔ አለ አይደል ያላችሁ ሀሳብ ራሱ ለመቀበል ዝግጁ ነን ማለት ነው። ያው ሁላችንም ኢንሻአላህ ሁላችንም ለአገር አገር እንገባለን ብለን ያው አስበናል። ኢንሻአላህ ለሀገር ያብቃን። ኢንሻአላህ እስቲ ጻፉልኝ፣ ዳገቱን አሳይን የምትሉ ካለ አብሽሩ፣ ለማሳየት ዝግጁ ነኝ። አታክልቱ ብታዩ ወይኔ ወይኔ፣ እኔ በቃ ራስነት ነው እንትን አለኝ። እስከ መቼ የሰው ፊት፣ እስከ መቼ እዚህ ግርድና ነው ያልኩት። ወላሂ በቃ አልምተው ራሳቸው በቃ በ confidence ማለት ነው እየሰሩ ብታዩት ቃራው፣ እንደገና ቲማቲሙ፣ ፍራውላው በቃ ምን ልበላችሁ ቢስሚላሂ። እና ወይኔ እኛ ሀገር ስመን ቢኖረን ብንደጋገፍ ብንተዛዘን ቀላል ነበር ማለት ነው። እና ሁሉንም ነገር አሳያችኋለሁ ማለት ነው። አሁን ይሄ ጅምር ቪዲዮ ነው፣ ለማስተዋወቅ አክል ነው የገባሁት። ቤቴን እንዳይቦዝን ስለማልሰራ ነው። እና ተጎኔ አትጥፉ ማለት ነው። Like እየገጫችሁኝ እየጎበኛችሁ ምን እስቲ ያቺ የስራ ባልደረባ እስቲ ዛሬ ልዘይራት እያላችሁ ግጩኝ ማለት ነው። እሺ፣ እና አብሽሩ፣ ሁሉም ነገር አሳያችኋለሁ። ማሻላ ተባረከላ። የዛሬ 2 ዓመት ያየሁት ቦታ ዛሬ ተሰማይ ነው እንትን የሚለው ቤቱን ማለት ነው ያሰሩት ቤት ማሻአላህ ተባረከላህ፣ አላህ ይጨምርላቸው። አቦ ያኔ የዚህ ሀገር ምንድን ነው በቃ ምን ልበላችሁ የሆነ ዋስትና ምናምን ካለ በቃ ይችላሉ የፈለገ ነገር። አሁን እኛ መኪና ብናስብ ኖሮ ትንሽ መያዣ ከሌለን ማ ያቀርበናል። እዚህ ግን የሆነ ነገር ዋስትና ካለው ራሱን መሳይ መገለጫ የሚሆን ነገር ካለ የፈለገ ነገር ማድረግ ይችላል ማለት ነው። እና በጣም ነው የተገረምኩት ማለት ነው። እኔ መጀን እያልኩ እየተመኘሁ ነው እኔ። እና እንደዛ ነው እላችኋለሁ ውዶቼ። ምን ልበላችሁ ከዚህ የበለጠ? እና ዳገቱን አሳይን፣ ዳገቱን ናፍቆናል ምትሉ ካላችሁ ከታች ጻፉልን፣ comment ጻፉልኝ። እንደገና ደግሞ ይሄ የሚያለሙበት ቦታ ራሱ አሳይን ካላችሁኝ አሳያችኋለሁ። እሺ። እና ዳገቱ ያው ዳገቱ ሁሌም ስለምንወጣ ዳገቱ አሳያችኋለሁ። አንቺ ጌታ ሀገር ነው ያለሽው ኢትዮጵያ ነው እንዴት ነው እንደምትሉ አይነት ነው በተግባር ማሳያችሁ ማለት ነው። እና በጣም የቆየ እንትን ነው፣ የድሮ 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 በቃ ጎጆ መውጫቸው ነው ማለት ነው። የመጨረሻ ሀገር ነው ይሄ ገጠር ማለት ነው። እና ሰላም እደሩልኝ፣ ሰላማችሁ ይብዛ። እወዳችኋለሁ። አላህ ያክብርልኝ፣ ፈጣሪ ክብር ያድርግልኝ። እና ሻይን ቀዘቀዘ በቃ። አሁን ራሱ ብርድ ነው ብርድ ነው። ያው ጃኬት ለብሼ ግን ሪያድ ይሁን ጅዳ ይሁን ዱባይ ይሁን ይሄኔ ሙቀቱ በቃ በ مكيف ነው። ነገር ግን እዚህ ብርድ ነው። ዝናቡ ትናንትና እየዘነበ ማሻአላ ተባረከላ እና በጣም ነው ደስ የሚለው እላቸዋለሁ። ኢንሻአላህ ሁሉ ነገር አሳያቸዋለሁ ቀርጬ። እና አዲስ ለቤቴ አዲስ ሆናችሁ እያበረታታችሁኝ ቤተሰብ በመሆን ተጎኔ አትጥፉ ማለት ነው ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ከኔ የበለጠ ደግሞ አላህ ይውደድልኝ። Bye ቻው። እና አላህ ካለ አሁን በዚህ ገጠር ራሱ ሰርቼ ወደ ከተማ ስመለስ ያው ወደ ሀገሬ ነው የምገባው ማለት ነው። ስለዚህ ያው ቤተሰብ በማድረግ አትለዩኝ ማለት ነው። ምክንያቱም ብዙ ነገር እቅድ አለኝ ማለት ነው። አገር ከገባሁኝ ማለት ነው። ለመስራትም ምንም እንትን የሚለኝ ነገር የለም። አልሐምዱሊላህ እዚህ ሀገር ብዙ ቆይቻለሁ እና ብዙም ነገር አሳልፌያለሁ። ብዙም ነገር አሳልፌ ተረድቼ ያለፍኩት ነገር ነው። የኔ ትምህርት የሚሆን የኔ ደግሞ ትምህርት የሆነ ነገር የእናንተም ደግሞ ትምህርት እንደሚሆን ጠንክራችሁ እንደምትሰሩ ብዙ ነገር ተስፋ አለኝ ማለት ነው ውዶቼ። ስለዚህ ያው subscribe በማለት ቤተሰብ በማድረግ ያው አትለዩኝ ማለት ነው። ሌላ ደግሞ የምትፈልጉት ነገር ራሱ ያኔ ኢንሻአላህ مو لازم ይሄ ትላልቅ ዩቱበሮችን የእነሱን እንትን ማለት እኛ የበታች የሆን ነው ማለት ነው። እኛ ከተተዛዘን ከተደጋገፍ እኛ ራሱ በቂ እንሆናለን። እነሱ እኮ ምሳሌ ሌላ ነገር አይሆንብኝና የሆኑ ነገር ራሱ እንትን ቢሉ ማለት ነው share አድርጉልኝ ይባልና ይሉና እነሱ share እናረጋለን። ምሳሌ share ብናረግ ራሱ ወላሂ ያኔ የእነሱን ቪዲዮ እኛን እንትን ብናረገው ለሌላ እንትን ነው። ይሄ ወገኔ ነው፣ አካሌ ነው፣ ያኔ ስጋዬ ነው፣ እንዘንለት የሚል ነገር የለም ማለት ነው። ምክንያቱም እኔ በብዙ እንትን ስላየሁ ማለት ነው። ስለዚህ ያንን ትምህርት ይሁነንና እኛ እርስ በራሳችን እንደጋገፍ፣ እርስ በራሳችን እንተዛዘን። የበታች የሆኑት ከኛ እኩል ለማድረግ ያው እንጣር ማለት ነው ውዶቼ። እኔ አሁን ያው ብዙም የምደግፋቸው እህቶች ብዙም አይመቸኝም። እዛ ግን እያለሁ ከተማ ላይ ያለሁ ማሻላ ያው ባፈ ተናገር አይሆንብኝና በጣም እንትን ይለኝ ነበር አበረታሽ ምናምን ሲሉኝ በቃ ባለኙን እንትን ራሱ ተጨማሪ እንትን እያልኳቸው ምንም አልጨከንኩም ማለት ነው። ጭካኔ ደግሞ የለብኝም ምክንያቱም ራስ ወዳድነት ስለማያሳድግ ማለት ነው። እና አሁን ግን እደግፋለሁ የሚል ብዙም እንትን የለኝም። ምክንያቱም ደካማ ነው የመጨረሻ data ሞልታችሁ ወይ አይሰራ የስሙ አለ በቃ የሆን እንደ እንትን ነው እንደ የሞባይል የ50 ብር ካርድ እንትን ብለን data አንከፍትም እንዴ? እንደዛ አይነት ነው ማለት ነው። እና እንደዛ አይነት ነው። ምንም የሚረባ ነገር አይደለም። አይደለም ለሰው ቀርቶ ለእኔ ራሱ የሆነ ሳምንት ሆኖኛል ባልገባ ቪዲዮ አለቅ ይሄ ራሱ ምናልባት እኔ እንጃ download ከሆነልኝ ማለት ነው። እና እንደዛ ነው እላችኋለሁ። ግን ኢንሻላህ አገር እስከምገባ ድረስ በተቻለኝ አቅም ልረዳቸው እችላለሁ ማለት የሚረዳ አንድ አላህ ነው። ግን የሰውም ሰው መድኃኒት ነው። በተቻለ አቅም ያው ባለ ደረጃ ደግሞ ሰውን መደገፍ ያለም ስለሆነ ማለት ነው። እና ያው ለእኔም ብቻ ሳይሆን እንደጋገፍ፣ እንተዛዘን፣ የበታች ያሉትን ተኛ እኩል ለማድረግ ሙላዝም ትላልቅ ዩቱበሮች የትላልቅ ዩቱበሮች እንጻፍላቸው comment፣ ያው ሰላምታ የሀገራችን ልጆች እህት ወንድሞቻችን ናቸው። ነገር ግን አንናቅ ማለት ነው። አሁን ምሳሌ የትላልቅ YouTuber እንደምንረባረበው የተናንሹ ዞር ብለን አናየው። ለምን እነሱ እኮ ትምህርት ቤት ከሀ ጀምሮ ነው ለሰ ብሎ ነው የሚጀምረው ማለት ነው አይደል እንዴ?
ይሄ ትንንሹ YouTuber እኮ ትልልቅ YouTuber ኦች ይሆናሉ ማለት ነው። ከሰሩ፣ ጠንክረው ከሰሩ እና እነሱም እንደዛ ይሆናሉ። እነሱ ደግሞ ያው እኛ ነን የሆነ እንትን ያ በባለፈው አስቃኛለች። አንድ የምወዳት ጓደኛዬ ናት፣ ያኔ የስራ ባልደረባዬ ናት። እኔ ሽንኩርትን እየከተፍኩ እናንተን እንትን እኔ አሁን ለምንድን ነው አታበረታቱኝ ማለት እና መቼም አጥፋኝ። ለነገሩ ያው ተጫዋት ጨዋት መኛ ናት ልጅቷ ራሱ። አሁን እኛንም እነሱ እንደዚህ እያደረግን ነው ለዚህ ያካበት ናቸው ማለት ነው። እኛ ግን ዞር ብለው አያዩንም ለእኛ። ነገር ግን እኛ ከተደጋገፍን፣ እኛ ከተተዛዘን፣ ማህበራዊ ስራ አብረን ከሰራን እናድጋለን ማለት ነው። በቃ ቅንነት ዞሮ ለራስ ነው ማለት ነው። ቅን መሆን ለራስ ነው። እኔ እንጃ ብቻ እኔ አያስችለኝም። አሁን ምሳሌ ስራዬን ጨርሼ ልክ 10 ሰዓት ስሆን ወደ ክላሴን እንትን ስል እንትን እላለሁ ማለት ነው። ያኔ ዝም ብዬ ቤተሰቡ የሆኑ ልጆች የ comment እየጻፍኩ like እያረኩ ያኔ እነሱ አያዩኝም፣ ግን ለመጻፍ ራሱ ቢከብደኝ ጊዜ ባላገኝ like ገጫቸዋለሁ ማለት ነው። ይህ ነው ቅንነት እና እንደዛ ነው እላችኋለሁ ውዶቼ። አብሽሩ፣ በርቱ፣ አበረታቱን። እኛ የእናንተ እድገት ነው ለዚህ ደረጃም ያበቃን። ስለዚህ ያው ምንም የምለው ነገር የለን። ቅንነት ዞሮ ለራስ ነው። ቅን መሆን ለራስ ነው። ይህ ነው በኋላ የሆኑት ወደፊት ለማድረግ እኛም ትንሽ ከፍ ያልነው ለጥሩ ደረጃ መጨረሻችንን አላህ እንደሚያሳምርልን እንደዛው እንትን እንበልላችኋለሁ ውዶች፣ እወዳችኋለሁ፣ አከብራችኋለሁ። ቤቴን እንዳይቦዝን ተጎኔ እንዳትጠፉ ቤተሰብ አድርጉኝ። Comment ከጻፋችሁልኝ ቤተሰብ ካረጋችሁኝ እኔ አረጋለሁ። እኔ ለማንም ጭካኔ የለብኝም ማለት ነው። ምክንያቱም ደግ መሆን ለራስ ነው እንጂ ለማንም አይደለም ማለት ነው። እና አብሽሩ፣ በርቱ፣